ሩቻን ቱርካንን ልትገላት ሞከረች። ቱርካን ሶመርን አልፈታውም አለች። ሶመርና ሚኔ የተጣሉ። የቱርካን ወላጅ አባት ሌላ ቀመራ። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ምርጥ ምርጡን እያሳደደ ወደ እናንተ የሚያደርሰው ቃና መሳጭ ዛሬ ደግሞ በቅርብ ጊዜ ተጀምሮ ተወዳጅነትን ያተረፈው በርካታ ተመልካችን ያገኘውን የወፍ ጎጆ ድራማን እነሆ ጀመረ። በዛሬው በክፍል 16 ለእናንተ ይሆናል ይመጥናል የተባለው አጓጊ መሳጭ ምርጥ ምርጥ ትዕይንቶች የተካተቱበትን ምርጡን ክፍል ይዤላችሁ መጥቻለሁ። እናንተ ብቻ እስከ መጨረሻው ከኔ ጋር ቆዩ እንጂ እያንዳንዱን ወሳኝ አጓጊ የተባለውን ክፍል ወደ እናንተ አደርሳለሁ። በመጀመሪያም ግን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ የውብ ጎጆ ተወዳጅ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባደረጋችሁ ቁጥር የምንለቃቸው ቪዲዮች በጠቅላላ ቀደም ብሎ ቀደም ብሎ ወደ እናንተ ጋር ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። የቱርካን ወላጅ አባት ከዓመታት ኋላ ተመልሶ ልጄን ስጡኝ፣ ልጄን ልጄን እያለ ከባድ ችግር የፈጠረ ነው። አሁን ደግሞ ሳዲክን በፍጥነት በርካታ ገንዘቦችን ካላመጣ ቱርካን የእናንተ ልጅ እንዳልሆነች የኔ ልጅ እንደሆነች ሁሉንም ነገር ፍርጥርጥ አድርጌ እውነቱን እነግራታለሁ፣ በፍጥነት ገንዘብ አምጣልኝ ብሎ እያስፈራራው ይገኛል። ሳዲክም በጉዳዩ በጣም ተጨንቋል። የሚያደርገው ነገር ጠፍቶታል። ሩቻን ኤምኔና ሶመርን የምታለያይበት መንገድ ስታሰላሰል በመጨረሻም ወደ ኤምኔ ቤት ሄዳ ሶመርና ቱርካን አብረው እንዳደሩ፣ ሶመር ከዚህ በኋላ ከቱርካን ጋር አዲስ ፍቅር እንደጀመረና ኤምኔ ከነጽንሷ የፈለገችው ነገር ብትሆን ሶመር ዞር ብሎ እንደማያት ነግራት ወደ ቤቷ ትመለሳለች። ሶመር ወደ ቤት ሲመጣ እናቱ ሪቻን ወደ ኤምኔ ቤት እንደሄደች ሲሰማ መኪናውን አስነስቶ ወደ ሚኔ ቤት እየበረረ ይደርሳል። ሚኔ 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 ውዴ ውዴ አትበለኝ፣ በፍጹም ውዴ እንዳትለኝ። ሚኔ ምንድነው የተፈጠረ ችግር አለ እንዴ? እንዳትነካኝ እንዳትነካኝ። አንተ እኔን በዛች ሴት ቀየርከኝ። እጠላሃለሁ፣ በእውነት እጠላሃለሁ። ሚኔ ምንድን ነው የምትይው? አልገባኝም። ሁሉን ነገር አውቃለሁ። ሶመር አንተ ከዛች ሴት ከቱርካን ጋር ተኝተሃል አይደል? ሶመር በእውነት በጣም ታሳፍራለህ። እጠላሃለሁ ሶመር፣ እጠላሃለሁ። ሚኔ ይኸውልሽ ተረጂኝ። ሚኔ ሚኔ እባክሽን አንድ አዳምጪኝ። ዞር በልኝ በቃ ሂድልኝ፣ ሂድልኝ ከዚህ ሂድልኝ ከቤቴ እባክሽን። ሚኔ አዳምጪኝ። ሚኔ እባክሽን። ዋሽተኛል፣ ዋሽተኛል። ቆይ እንዴት አድርገህ አፈቅርሻለሁ፣ እወድሻለሁ እያልከኝ እንዴት በሌላ ማገድክ? እንዴት በዛች ሴት እኔን ቀየርክ?
ተረጋጊ ሚኔ ተረጋጊ። ሚኔ እባክሽን ተረጋጊ።
እንዴት በዛች ሴት እንዴት ደፍረህ እኔን ዋሸኝ?
ሶመር
እንዴት በሌላ ማገድክብኝ? ሚኔ እባክሽን ተረጋጊ። ሁሉን ነገር ነግርሻለሁ። እባክሽን ንገረኝ። ምንድን ነው የምትነግረኝ? ንገረኝ እስኪ ንገረኝ። ምንድን ነው የምትነግረኝ? ተናገር። ሚኔ ይኸውልሽ በቃ ምን እንደተፈጠረ አላውቅም። የዛን ቀን ምሽት እኔና አንቺ ተጣልተን ነበር እና በብስጭት ከመጠን በላይ እየጠጣው ነበር እየጠጣው ነበር። ወደ ክፍሌ ሲገባ ቱርካን ነበረች። ከዛ በኋላ ግን ምን እንደተፈጠረ አላውቅም። እውነቴን ነው ምልሽ። ከዛ በኋላ ምን እንደተፈጠረ አላውቅም። ማስታውሰው ነገር የለም። ሚኔ እኔ አንቺን ብቻ ነው ማፈቅረው፣ አንቺን ብቻ። ቱርካንን አልወዳትም፣ ቱርካንን አላፈቅራትም። ሚኔ ለአንቺ ስል ለልጃችን ስል እኮ ነው ሁሉን ነገር የቻልኩት። ከእናቴ ጋር እንደዚህ አይነት ነገር ውስጥ የገባሁት ለአንቺ ስል አንቺን ስለምወድ ነው። በጣም ጥሩ። እኔን የምታፈቅረኝ ልጅን የምትፈልግ ከሆነ ከቱርካን ጋር ትለያያለህ። በቃ የጋብቻው ጨዋታ ከዚህ በኋላ ይበቃል። በፍጥነት ከቱርካን ጋር ትለያያለህ። በቃ አሁን ከዚህ ውጣልኝ፣ ከቤቴ ውጣልኝ። ሶመር ከቤቴ ውጣልኝ። ሚኔ እየነገርኩሽ ለምን እንደውም አትረጂኝ? ሶመር በቃ ውጣልኝ። አሁን ወደዚህ ቤት ተመልሰህ የምትመጣው የፍቺው ወረቀት ስትይዝ ነው። እኔም ብለህ ወደዚህ የምትመጣው የፍቺው ወረቀት ይዘህ ቱርካን ጋር ተለያይተህ ነው። በቃ ውጣልኝ፣ አሁን ውጣልኝ። ወይኔ ሶመር የእናቴ መጫወቻው ይቅር። ጠበቃ በፍጥነት በፍጥነት የፍቺው ጉዳይ ማለቅ አለበት። በፍጥነት።
ምንድን ነው ደግሞ? ምንድን ነው የሆነው? ምንድን ነው የተፈጠረው? ጎማ ቱርካን ልጄ፣ ሰሞኑን ከሶመር ጋር ጥሩ ያላችሁ አይመስለኝም። ምንድን ነው የተፈጠረው? ምንም፣ ደህና ነን። ቱርካን እንዳትዋሽኝ፣ ከሶመር ጋር ከኔ ተደብቃችሁ ፍቺ ወረቀት አስገብታችኋል አሉ። እውነት ነው ይሄ ነገር? ወይዘሮ ሩቻን፣ እኔ አይደለሁም፣ ሶመር አስገድዶኝ ነው። ስለዚህ እኔ ሳላቅ፣ እኔ ምንም ሳልሰማ እናንተ ፍቺ ልትፈጽሙ፣ አንቺም ደግሞ ለእኔ ምንም አልነገርሽኝም፣ ምንም አልነገርሽኝም። ወይዘሮ ሩቻን፣ ሶመር ነው ሁሉ ነገር ያደረገው፣ እኔ አይደለሁም። በቃሽ፣ ሶመር ሶመር አትበይ። በፍጹም እዛ ወረቀት ላይ አትፈርሚም። ከሶመር ጋር በፍጹም አትለያይም። ወይዘሮ ሩቻን፣ ሶመር ግን ሶመር ሶመር አትበይ። ሶመር የፈለገው ነገር ይሁን፣ በፍጹም እዛ የፍቺ ወረቀት ላይ አትፈርሚም፣ አትለያዩም። ወይዘሮ ሩቻን፣ እኔ ሶመር ላይ ይህንን ማድረግ አልችልም፣ አልችልም። አትችይም? ሶመር ላይ ይህንን ነገር ማድረግ አትችይም። በጣም ጥሩ፣ በጣም ጥሩ። እንግዲህ የሚሆነውን ታያለሽ። ቤተሰብሽ ይዋረዳል፣ እፍረታቸውን ይከናነባሉ። በአንቺ ምክንያት የሰፈሩ ሰው በሙሉ መጠቋቆሚያ ይሆናሉ። የሰፈሩ ሰው ወሬ ማሞቂያ፣ ቡና መጠጫ ይሆናሉ። በአንቺ ምክንያት ከቤት መውጣት፣ ስራ መሄድ ይፈራሉ፣ አንገታቸውን ይደፋሉ። ወይዘሮ ሩቻን እባክሽ እንደዚህ አትበይ። እንደዚህ ከሚሆን እኔ ራሴን አጠፋለሁ። ቤተሰቦቼ ከሚዋረዱ እኔ ሞታለሁ። ትሞቻለሽ? በጣም ጥሩ። ነይ እስኪ፣ ትሞቻለሽ አይደል? ነይ። ወይዘሮ ሩቻን ምን እያደረግሽ ነው? ነይ ነይ። ወይዘሮ ሩቻን ነይ ወደዚህ ነይ። ትሞቻለሽ አይደል? መሞት አይደል የምትፈልጊው? ወይዘሮ ሩቻን ምን እያደረግሽ ነው? ሞታለሁ አይደል የምትይው? ነይ ነይ። ወይዘሮ ሩቻን ምን እያደረግሽ ነው? ነይ ነይ ብዬሻለሁ። ነይ ወይዘሮ ሩቻን እባክሽን ተይኝ። ወይዘሮ ሩቻን እባክሽን ልቀቂኝ። ነይ፣ መሞት አይደል የምትፈልጊው? ነይ ወይዘሮ ሩቻን እባክሽን። ወይዘሮ ሩቻን፣ ወይዘሮ ሩቻን፣ ወይዘሮ ሩቻን፣ ወይዘሮ ሩቻን። በቃ በቃ። ይሄ ነገር ግን እስከ መጨረሻው እንዲጠናቀቅ ከፈለግሽ በፍጹም ከሶመር ጋር አትለያይም። እዛ ወረቀት ላይ እንዳትፈርሚ፣ እንዳትፈርሚ። ወይዘሮ ሩቻን በሩን ክፈቺ እንጂ። ወይዘሮ ሩቻን፣ ወይዘሮ ሩቻን በሩን ክፈቺ። ወይዘሮ ሩቻን እባክሽን በሩን ክፈቺ። ወይዘሮ ሩቻን፣ ወይዘሮ ሩቻን። ዳሪያ በሀካን ፍቅር ቅልጥ ብላለች። ነገር ግን ፍቅሯን መግለጽ ሆነ ቆማ አጠገቡ መናገር አይኑን እንኳን በአግባቡ ማየት አልቻለችም። ይህን የተረዳችው እህቷ ድሯን ደግሞ በመካከላቸው ግንኙነት እንዲኖር ትሞክራለች። ነገር ግን አካን ለዳሪያ ምንም አይነት ስሜት የለውም። ዞር ብሏት እንኳን አያይም። ዳሪያ ደግሞ የእሱን ስሜት ሳትረዳ ሳታቅ በእህቷ አማካይነት አካንን የግሏ ለማድረግ መሞከር ትጀምራለች። ሶመር በመጨረሻም ከብዙ ልፋት ኋላ መኪናውን አስተካክሎ እሳት ለብሶ እሳት ጎርሶ ወደ ቤት ይደርሳል። እማዬ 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 የት ነሽ? እማዬ! ውድ ልጄ ምን ነው ናፈኩ መሰለኝ። እንዴት እማዬ፣ እንዴት እንደዚህ ታደርጊያለሽ? ምን አረኩኝ ደግሞ? ምን ተፈጠረ? እማዬ አትዋሽኝ፣ ያረግሽውን ነገር በደንብ አድርገሽ ታውቂያለሽ። ልጄ እኔ ሁል ጊዜ የማደርገው ትክክለኛውን ነገር ነው። መሆን ያለበት ነገር ነው የሆነው። እማዬ አውቃለሁ አንቺ እናቴ ነሽ። ነገር ግን በእኔ የግል ጉዳይ ውስጥ ጣልቃ እየገባሽ አንቺ ፈላጭ ቆራጭ እንድትሆኝ ወሳኝ እንድትሆኝ በፍጹም አልፈልግም። የግል ጉዳይ? አንተ የግል ጉዳይ አለ እንዴ? ሶመር አንተ እኮ ገና ለዛ አልበቃም። በእኔ ስር ነው ያለው። አዎ በአንቺ ስር ነው አይደል ያለሁት። ነገር ግን ከዚህ በኋላ ይበቃል። በቃ ከቱርካን ጋር ፍቺ እንፈጽማለን። ከዚህ ቤት እወጣለሁ። ምንም ነገር የሚቀረኝ ነገር የለም። በቃ ቱርካን፣ ቱርካን የት ነሽ ያለሽው? ቱርካን፣ ቱርካን የት ነሽ ያለሽው? አይላ፣ አይላ ቱርካን የት ነው ያለችው? አቶ ሶመር እኔም አላየኋትም፣ የት እንዳለች አላቅም። እንዴት ነው ማታውቂው? እንዴት ነው ማታውቂው? ቱርካን፣ ቱርካን፣ ሶመር፣ ሶመር፣ ሶመር። በቃ ከዚህ ቤት እወጣለሁ። ምንም የሚቀረኝ ነገር የለም። በቃ ይበቃኛል። ከዚህ ቤት እወጣለሁ። ሶመር፣ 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 ሶመር። ቱርካን፣ ቱርካን ደህና ነሽ? ቱርካን ደህና ነሽ? ቱርካን አይዞሽ፣ አይዞሽ አለሁልሽ። ቱርካን ደህና ነሽ? ሶመር፣ ሶመር፣ በጣም ፈርቻለሁ፣ በጣም ፈርቻለሁ። አይዞሽ እኔ አለሁልሽ። ምንም አትሆኝም፣ ምንም አትሆኝም። ቆይ ምንድን ነው የተፈጠረው? ቱርካን በጣም ቀዝቅዘሻል እኮ ምንድን ነው? ሶመር፣ ሶመር፣ በቃሽ፣ በቃሽ፣ እኔ አለሁልሽ። ምንም አትሆኝም። እማዬ፣ እማዬ፣ ይሄ አንቺ ስራ ነው። እማዬ፣ ቆይ ምን እየሰራሽ ነው? አይላ፣ አይላ፣ በፍጥነት ሻይ አምጪልኝ። አይላ። ቱርካን ሻዩን ጠጪ፣ ያሞቅሻል። ደህና ነሽ ግን? አሁን ደህና ነሽ አይደል?
ቱርካን ይቅርታ አድርግልኝ። ሁሉም ነገር የኔ ጥፋት ነው። ልጠብቅሽ ላይሽ ይገባ ነበር። ይቅርታ አድርግልኝ። ነገር ግን በቃ ቱርካን ከዚህ በኋላ እንደዚህ አትሰቃይም። ሁሉም ነገር እዚህ ጋር ያበቃል። በፍቺው ጉዳይ ጠበቃ ደውሎ ነበር። በቃ ነገ እንፋታለን። ሁሉም ነገር እዚህ ጋር ያበቃል። አንቺም ብትሆኝ ከዚህ በኋላ አትሰቃይም። እኔ ሶመር እኔ አልችልም ማለት እኔ መፋታት አልችልም። አልገባኝም ቱርካን፣ ምን እያልሽ ነው? ስለዚህ ጉዳይ እኮ አውርተናል። ይሄ ነገር እኮ ላንቺ አዲስ አይደለም። አዎ ሶመር አውርተናል፣ ግን በቃ እኔ አንተን ልፈታ አልፈልግም። እኔ ከአንተ ጋር አልፋታም። ቱርካን ይገባኛል፣ እማዬ ጋር ምን አይነት ነገር ውስጥ እንደገባሽ ያለሽበትን ሁኔታ በደንብ አድርጌ እረዳለሁ። ግን እባክሽ ረጋ ብለሽ አስቢ። ሶመር ምንም በለኝ፣ እኔ ከአንተ ጋር መለያየት አልፈልግም። እኔ ከአንተ ጋር መኖር ነው የምፈልገው። እሺ አሁን ያለሽበት ሁኔታ ይገባኛል። ተረጋጊ። ከዛ በኋላ ነገ ጠዋት ሁሉን ነገር እናወራለን። ልጄ ምግብም አልበላም። እሱ ነገር በባዶ ሆድህ ግን ጥሩ ነው። አዎ ከአንቺ ነገር ይሻለኛል። ቆይ ቆይ ምንድነው እንደዚህ እንድትረጋጊ ያደረገሽ? የሰራሽውን ስራ ስለሰራሽ ነው አይደል? የልብሽን ካደረሽ በኋላ ነው እንደዚህ ሆንሽው። ቆይ እማዬ እንዴት እንደዚህ ተቀየርሽ? እኔ ሳቅሽ ጥሩ እናት ነበርሽ። እንዴት እንደዚህ ታደርጊብኛለሽ? እንዴት? ሶመር ሁሉን ነገር የማደርገው ለአንተ ብዬ ነው። ለእኔ ብለሽ ምንም አታርጊ፣ ምንም አታርጊ። በቃ እስካሁን ዝም ያልኩሽ ለዛች ልጅ ብዬ ነው። ቤተሰቧ እንዳይጎዳ እሷ እንዳትሰበር ብዬ ነው። ልጄ እኔም እኮ የምፈልገው እሱን ነው፣ እንድታስብላት፣ ቀስ በቀስ ደግሞ እንድትወዳት፣ አብራችሁ እንድትኖሩ ነው። እኔ በፍጹም ከሷ ጋር አልኖርም። እኔ እሷን አልወዳትም፣ ቱርካንን አላፈቅራትም። ይህን እወቂ እማዬ፣ እኔ መቼም ቢሆን ልወዳት አልችልም። በልቤ ውስጥ ያለችው ሚኒ ብቻ ነች። ሶመር በቃ ድምፅን ዝቅ አድርግ፣ አትጩ፣ አትጩ፣ ልጅቷ ትሰማለች። እስከ ዛሬ ዝም ያልኩት ይበቃኛል። ከዚህ በኋላ ግን ዝም አልልም። ሁሉን ነገር እናገራለሁ። ቱርካን እውነቱን ስታቅ ፍቺውን ታደርጋለች፣ ከኔ ጋር ትለያያለች። ሶመር የማይሆን ነገር ልታደርግ እንዳይሆን በቃ አሁን ሰዓቱ ነው። ቱርካን ሁሉንም ነገር ታውቃለች። እንደማልወዳት ለእሷ ምንም ስሜት እንደሌለኝ ሁሉን ነገር ነግራታለሁ። ቱርካን ቱርካን፣ ሶመር ሶመር፣ ልጄ ምን እያደረክ ነው? ሶመር፣ ቱርካን ቱርካን፣ የት ነች ቱርካን? ቱርካን ቱርካን ቱርካን። ውድ የቃና መሳይ ቤተሰቦች ለዛሬ ያሰናዳነው የወፍ ጎጆ ድራማ ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? ሁሉንም አብረን የምንመለከት ይሆናል። ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳይ ቤተሰብ በመሆን አዳዲስ ምርጥ ምርጥ ድራማዎች፣ ፊልሞችን፣ biography ዎችን ጨምሮ የተለያዩ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። በዚህ ጭማሪም ተወዳጁ ተናፋቂው ድራማ በቅርብ ጊዜ ጀምሮ በርካቶች የወደዱትን የወፍ ጎጆ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባደረጋችሁ ቁጥር ተወዳጁ ድራማ የወፍ ጎጆ ቀደም ብሎ ወደ እናንተ ጋር ይደርሳል። ስለ ሁሉም እስከ መጨረሻ ከኔ ጋር ስለቆያችሁ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።